الله وبركاته። ኢንሻአላሁ ተዓላ ያው በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የምንተዋወስበት የሆነው ትውስታ ምናልባት ከአሁን በፊት ከኔ እጅግ በጣም የተሻሉ ታላላቅ ዑለማዎች፣ ታላላቅ ወንድሞች እዚሁም ቦታ ላይ ተገኝተው የተሻለ የሆነ ማብራሪያ ሰጥተውበት ይሆናል። ወላኪን ያው አሳሳቢው ነገር የመኖራችን ምስጢር፣ የመፈጠራችን ዓላማ ከሞት በኋላ ያለን ስኬት ነውና መተዋወሱ አይከፋም ከሚል ሐሳብ ያው የተውሂድ አሳሳቢነትና ፍጻሜው፣ የተውሂድ ስኬት ምንድን ነው፣ የተውሂድ ሰዎች ስኬታቸው ምንድን ነው የሚል አጭር ትውስታ ይኖረናል ኢንሻአላሁ ተዓላ። እስከ ፕሮግራማችን ፍጻሜ ድረስ በትዕግስት እንድትከታተሉን በአላሁ ስብሓነሁ ወተዓላ ስም እንጠይቃለን። ኢንሻአላሁ ተዓላ። التوحيد أعظم أسباب السعادة وانشراح الصدر لأنه أعظم درجات التأدب مع الله سبحانه وتعالى። ተውሒድ የሚባለው ነገር أعظم أسباب السعادة የስኬቶች ሁሉ ጣራ፣ የነገራቶች ሁሉ ቁልፍ ነው። ወንሸራሕ ሰድር ልብን እጅግ በጣም ደስታን የሚያጥለቀልቅ የሆነ የስኬት ቁልፍ ነው ተውሂድ ማለት። ምክንያቱም ሊአነሁ አዕዘሙ ደረጃት ተዓዱቢ መዓ አላህ ስብሓነሁ ወተዓላ፣ አላሁ ስብሓነሁ ወተዓላ ጋር ትልቅ የሆነ ስርዓታዊ ማንነትን የምንጎናጸፍበት የክብር ሰገነት ተውሂድ ነውና ይህን ተውሂድ አጥብቀን መያዝ ይጠበቅብናል። ምክንያቱም ዛሬ ባለንበት ተጨባጭም ሆነ ባለፉት ጊዜያቶች ሰዎች የክስረታቸውና የውድቀታቸው መንስኤ ተውሂድ ነው። ይህን ተውሂድ አጥብቀው የያዙ፣ አላሁ ስብሓነሁ ወተዓላ ባዘዛቸው መርህ ቀጥ ብለው የተጓዙ የሆኑ ሰዎች ዱንያ ላይም ሆነ አኼራ ላይ የስኬት ባለቤት ሆነዋል። ከዚህ ውጭ ሆነው ግን የተለያዩ ነገሮችን የሚያደርጉ የሆኑ ሰዎች ሁሌም ቢሆን የኪሳራ ባለቤት እንደሆኑ በቂ የሆነ አስተምህሮ አላሁ ስብሓነሁ ወተዓላ ሰጥቶናል። ፍጻሜያቸው ምንድን እንደሆነ፣ የት እንደደረሱ፣ ምን አይነት ክስተት እንደገጠማቸው አላሁ ስብሓነሁ ወተዓላ በተከበረው ቃሉ ይናገራል። በተቃራኒው እንደዚሁ የተውሂድ ሰዎች፣ ሱና ላይ የቆሙ ሰዎች፣ አላህን ስብሓነሁ ወተዓላ በትክክል የሚያመልኩት የሆኑ ሰዎች የመፈጠራቸውን ዓላማ፣ የመኖራቸውን ምስጢር፣ የመሞታቸውን ምን እንደሆነ፣ እንዴት ሆኖ መሞት እንዳለባቸው አውቀው እዚች ዱንያ ላይ አላህን ስብሓነሁ ወተዓላ ለምን እንደፈጠራቸው አውቀው ለተፈጠሩበት ዓላማ ደከመን ሰለቸን ሳይሉ ተግባራቸውን አላሁ ስብሓነሁ ወተዓላ ባዘዘው መልክ የፈጸሙ የሆኑ ሰዎች ዱንያም ላይ የደስታ ባለቤት፣ አኼራም ላይ ደግሞ የታላቁ የጀነት ባለቤት ያደርጓቸዋል አላሁ ስብሓነሁ ወተዓላ። ይህ ትልቅ የሆነ ተአምር ነው። የቁሉ አላሁ ስብሓነሁ ወተዓላ ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም ወመን ዩሪድ አን ዩዲለሁ የጅዐል ሰድረሁ ደይቀን حرجا كأنما يصعد في السماء كذلك يجعل الله الرجس على الذين لا يؤمنون። አላሁ ስብሓነሁ ወተዓላ ሊመራው የሻውን ሰው ደረቱን ልቡን ለኢስላም ይከፍትለታል። እንደዚሁ ሊያጠማው የፈለገውን ሰው ደግሞ ደረቱን ጠባብና አስቸጋሪ ያደርግበትና ወደ ሰማይ ለመውጣት እንደሚታገል ያደርገዋል ይላል። ምን ያክል ከባድ እንደሆነ እሽርካ ዘቅት ውስጥ ገብቶ ሰውየው ስለ ተውሂድ ሲባል ሁሌም ቢሆን ልባቸው ይጨነቃል። ድንጋይ የሚያመልኩ ሰዎች፣ እንጨት የሚያመልኩ ሰዎች፣ ሙታን የሚያመልኩ ሰዎች እንደዚህ ነው የሚያደርጋቸው። ወደ ተውሂድ መምጣትን እንደተለያየ ከሰማይ ውጡ እንደተባሉ፣ ሱሪ ባንገት አውጡ እንደተባሉ፣ በምድር ውስጥ ጠልቃችሁ ግቡ እንደተባሉ ያክል የሚጨንቃቸው በዘመናችን ከማነራ ሊየውም ልክ እንደምናየው እንደዛ ይሆናል ይላል አላሁ ስብሓነሁ ወተዓላ። ከዛሊከ የጀዐሉ ላሁ ሪጅሰ ዐለ ለዚነ ላ ዩእሚኑን። እንደዚሁ አላሁ ስብሓነሁ ወተዓላ በእነዚያ በማያምኑት ሰዎች ላይ ርክሰትን ውርደትን አከናንበናቸዋል ይላል። ይሄ ትልቅ የሆነ የአላሁ ስብሓነሁ ወተዓላ ቃል ነው። ስለዚህ ወገኖቼ ተውሂድ የሚባለው ነገር እጅግ በጣም ከባድ የሆነ የስኬታችን ቁልፍ እዚህ ላይ ከጸናን፣ ተውሂድ ላይ የምንጸና ከሆነ ስኬቶችን ሁሉ በአጠቃላይ ልባችን እርካታ የሚያገኝበት፣ መንፈሳችን ደስታ የሚያገኝበት፣ ህይወታችን ጥዑም የሆነን ማንነት የሚጎናጸፍበት ትልቅ የሆነ የስኬት ቁልፍ ነው።
ለዛም ነው አላሁ ሱብሓነሁ ወተዓላ መፈጠራችን ለምን እንደሆነ ሲነግረን ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን፣ የሰው ልጆችንም ሆነ አጋንንቶችን እኔ ያልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ ቢሆን እንጂ ይላል። ይሄ ትልቅ የሆነ ነገር ነው። የመፈጠራችን ዓላማ የመኖራችን ሚስጥር ምን እንደሆነ አላሁ ሱብሓነሁ ወተዓላ እሱም በብቸኝነት እንድንገዛው እንደሆነ ይናገራል። ለዛም ነው ሼኹል ኢስላም ሙሐመድ ብን ዓብዱልወሃብ ረሒመሁላሁ ተዓላ ኢስላም የሚባለውን ጽንሰ ሀሳብ ሲገልጹ ውስጥ በአጭር ቃል ሲገልጹ ምን ይላሉ? الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ይላል። ኢስላም ማለት ይሄ ግዙፍ የሆነው ኢስላም የሚባለው እምነት ይሄ አምኖበት ተግባር የገለጸ የሆነው ሰው የስኬት ባለቤት፣ ዱንያ ላይ የደስታ ባለቤት፣ አኼራ ላይ ደግሞ የጀነት ባለቤት የሚሆንበት የሆነው እውነተኛ የሆነው ዲን ብሎ ማለት ኢስላም ማለት الاستسلام لله بالتوحيد ለአላሁ ሱብሓነሁ ወተዓላ ማንነትን አሳልፎ መስጠት ነው። እያንዳንዱን ክስተት ስትፈጽም አላሁ ሱብሓነሁ ወተዓላ ያለውን ነገር መርሁን ተከትለህ የምትፈጽም ከሆነ፣ በተውሂድህ ላይ በእምነትህ ጽንሰ ሐሳብ በደንብ ተረድተህ አላሁን ሱብሓነሁ ወተዓላ ብቻ የምታመልክ ከሆነና ወልኢንቅያዱ ለሁ ቢጣዓ እሱን አላሁን ሱብሓነሁ ወተዓላ በምታመልክበት ጊዜ እሱ ያዘዘህን መስመር እየተከተልክ ከሆነ፣ ይሄን አሳክተህ ደግሞ ወልበራአቱ ሚነ ሽርክ ወአህሊ ከሽርክና ከሽርክ ባለቤቶች የምትርቅ ከሆነና ሐቅ ሰዎች ጋር ተዋደህ ሱና ሰዎች ጋር ተዋደህ በተውሂድ ላይ ቀጥ የምትል ከሆነ ትክክለኛ አማኝ ማለት ይሄ ነው ጽንሰ ሐሳቡ ይላሉ አሸይኽ ሙሐመድ ብን ዓብዱልወሃብ ረሒመሁላሁ ተዓላ። ሌላ ቦታ ላይ አላሁ ሱብሓነሁ ወተዓላ አዙመር ቁጥር አንቀጽ 22 ላይ እንደዚህ ይላል፣ أفمن شرح الله صدره للإسلام فهو على نور من ربه فهو على نور من ربه ይላል። فويل للقاسية قلوبهم من ذكر الله أولئك في ضلال مبين። الله أكبر። አላሁ ስብሓነሁ ወተዓላ እንደዚህ ነው የሚለው፣ أفمن شرح الله صدره አላሁ ስብሓነሁ ወተዓላ ደረቱን ልቡን ለእስልምና ያሰፋለትና እርሱም ከጌታው ዘንድ አላሁ ስብሓነሁ ወተዓላ ዘንድ በብርሃን ላይ የሆነ ሰው ልቡ እንደደረቀ አይነት ሰው ነውን? በፍጹም ሊሆን አይችልም። فويل للقاسية قلوبهم من ذكر الله ወዮላቸው ለእነዚያ ልቦቻቸው አላህን ሱብሓነሁ ወተዓላ ከማውሳት ለደረቁ ሰዎች። አላህን ሱብሓነሁ ወተዓላ ፍሩት፣ እሱም ብቻ አስታውሱት፣ እሱ ብቻ ተገዙ፣ እሱም ብቻ አምልኩ ሲባሉ ልባቸው የተለያየ ነገር የሚሆንባቸው ሰዎች ለእነዚህ ሰዎች ወዮላቸው ይላል። أولئك እነዚህ ሰዎች في ضلال مبين በእርግጥ ግልጽ ከሆነ ጥመት ውስጥ ናቸው ይላል አላሁ ሱብሓነሁ ወተዓላ። ወገኖቼ ተውሂድ የሚባለው ነገር ሁሌም ቢሆን ተደጋግሞ ቢነገር የማይጠገብ የሆነ አላሁ ሱብሓነሁ ወተዓላ ለነቢያቶች ለሩሱሎች በአጠቃላይ በአንድ አንቀጽ በአንድ ጥሪ ትኩረት እንዲያደርጉበት ያደረጋቸው ትልቁ የሆነው የደዕዋ እንቅስቃሴና መሰረት የሆነበት ዝም ብሎ ነገር ለሆነ ነገር አይደለም። ትልቅ የሆነ ሚስጥር አለው። ተውሂዱ አንድ ሰው ተውሂድ ከተስተካከለ ሁሉም ነገር ይስተካከልለት። ተውሂዱ ላይ ችግር ካለበት ሰውየው ሁሉም ነገር paralyzed ነው የሚሆነው፣ ምንም አይነት ጥቅም የሌለው ነገር ማለት ነው። ስለዚህ ተውሂዳችን ላይ እጅግ በጣም ትኩረት ልናደርገው ይገባል። የኛ ህዝብ አይደለም ያልተማረው የዋሁ ህዝባችን፣ ኢስላምን በደንብ ያልተረዳው ህዝባችን ይቅርና ተውሂድን በደንብ ተረድቷል ብለን የምናስበው ህዝባችን እንኳን ከሽርክ ጸዳሁ ለማለት የተለያየ ነገሮችን የተለያዩ ምክንያቶችን እየፈጠረ ዘመናዊነት በሚል መልኩ ፋሽን ልከተል በሚል መልኩ የተለያዩ ነገሮችን ልብሱ ላይ ሊሆን ይችላል፣ የተለያየ እንቅስቃሴው ላይ ሊሆን ይችላል። ልጠንቀቅ ብለው ራሱ ተጠንቅቄያለሁ ብለህ confidence የማይሰማብህ ደረጃ ላይ ነው የደረሰው። የኢስላም ጠላቶች እንደምታዩት በተለያየ አጋጣሚ እስላምን አጥምደው ይህን ግዙፍ የሆነውን ብርሃናዊ ፍኖት ለማጥፋት ብዙ አይነት እንቅስቃሴ ብዙ አይነት መስዋዕትነት እየከፈሉ ነው ያሉት። እኔና እናንተ ግን ተውሂድ ላይ ህዝባችንን እያነቃን ነው ወይ? አላሁ ስብሓነሁ ወተዓላ በዚህ መልክ ደስ በሚል አገላለጽ እኛን ልባችን ላይ ሞራል ሊሸቀሽቅብን የሚችል የሆነ ነገር እየነገረን ጌታችን አላሁ ስብሓነሁ ወተዓላ የእሱን ንግግር ነው ወይስ እየሰማን ያለ ነው ወይስ ሌሎችን ነገር? ቢላሂ አለይኩም እስኪ ሁላችሁም አንድ ያድምጡኝ። በተለያየ አካባቢ ልንሆን እንችላለን። የተለያዩ ርዕዮተ ዓለም ውስጥ ልንኖር እንችላለን። የተለያየ ህይወት እንቅስቃሴ፣ ህይወት ዑደቶችን እየተከተልን ሊሆን ይችላል። ግን እስኪ እንደ ኢስላም ሆነን አናስብና ሙስሊሞች የእውነት አማኞች ሆነናል ወይ? አብዛኛው ሙስሊም ቁጥሩ ይህን ያህል ሚሊየን፣ ይህን ያህል ሚሊየን የሚባለው ህዝብ እውነት አላሁ ስብሓነሁ ወተዓላ በሚለው በዚች አንቀጽ ብቻ أفمن شرح الله صدره للإسلام فهو على نور من ربه በሚለው መርህ ደስተኛ ሆኖ እየተሰራ ነው ወይ? እውነት ከአላሁ ስብሓነሁ ወተዓላ ውጭ የሚያመልከው አካል የለም? የእኛ ህዝብ ወገኖቼ አላሁ ስብሓነሁ ወተዓላ ወደ ሐቅ አምጥቶልን ይህን የተውሂድ ጽንሰ ሀሳብ የሚረዳልን ያድርግልን እንጂ አብዛኛው ህዝባችን አሁንም ሽርክ ውስጥ እየዋኘ ነው። ዋናው አላለቀም። አሁንም የኔና የእናንተ ቤተሰቦች ሽርክ ውስጥ እየዋኙ ነው ያሉት። ቀናቶችን ከፋፍለው ለአላሁ ስብሓነሁ ወተዓላ የፈጠራቸውን ቀናቶች ከፋፍለው ለጅን፣ ለሙታን፣ ለራሂሎ፣ ለአንበሶ፣ ለጨንገር፣ ለተለያየ ነገር እየሰጡ ነው ያሉት። እውነት እነዚህ ሰዎች ተቆጥረውን 60 ምናምን ሚሊዮን ይሆን ነው? እውነት እነዚህ ሰዎች በዚህ በተውሂድን ጽንሰ ሀሳብ ተረድተው አላሁን ስብሓነሁ ወተዓላ አምነውበት ነው ይህን ያህል ቁጥር ያለን የምንባለው እኛ? ይህን ህዝብ ማስተማር አይጠበቅብንም? እኔና እናንተ ተውሂድን ተረድተናል የምንለው ሰዎች አሁንም ለህዝባችን የደረስንለት ነገር ምን አለ? ምን አድርገንለታል? ምን አበርክተንለታል? እኔ እናንተ ተውሂድን ተረዳን ብለን ባሰብን ቁጥር ለህዝባችን ምን ያክል ተጽዕኖ ፈጣሪ ሰዎች ሆነናል? አላህን ሱብሓነሁ ወተዓላ እንዲፈሩ ምን እያደረግናቸው፣ ምን እየመከርናቸው፣ ምን እየገሰጽናቸው? ይኸው አላሁ ሱብሓነሁ ወተዓላ የሚለውን በአጽንኦት እናድምጥ እስኪ ሁላችንም። أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين። እነዚህ ሰዎች አላህን ሱብሓነሁ ወተዓላ ከማመፅ፣ አላህን ሱብሓነሁ ወተዓላ ፍሩ ሲባሉ፣ ወደ ተውሂድ ቶሎ ሲባሉ ወደ ሽርክ የሚገሰግሱ የሆኑ ሰዎችና ሐቅን ለመቀበል ልባቸው ደንዳና የሆነባቸው ሰዎች፣ ልባቸው የደረቀባቸው ሰዎች أولئك እነዚህ ሰዎች في ضلال مبين ግልጽ በሆነ ጥመት ላይ ናቸው እያለ ነው አላሁ ሱብሓነሁ ወተዓላ። አላህ ግልጽ በሆነ ጥመት ላይ ናቸው ካለን ነገ አይደለም ዱንያ ላይ የጭንቀት ህይወትን ከኖርን በኋላ ከሞትን በኋላ ራሱ ዘላለማዊ የጀሃነም ባለቤት እንሆናለን ማለት ነው። ለዛም እኮ ነው የተውሂድን ጽንሰ ሐሳብ ሲናገሩ قال شيخ الإسلام الثاني ኢብኑል ቀይም አልጀውዚ رحمه الله تعالى الإسلام هو توحيد الله وعبادته وحده لا شريك له والإيمان برسوله واتباعه فيما جاء به فمن لم يأت العبد بهذا فليس بمسلم ይላል። ኢስላም ብሎ ማለት አላህን ስብሓነሁ ወተዓላ ብቸኛ እንደሆነ አምኖ ያንን ብቸኛ የሆነውን አምላክ እሱ ባዘዘው መርህ የተገዛ ሰው ካልሆነ፣ ከሱ ውጭ የሆነን የአምልኮ ተግባር በአጠቃላይ ካልተወና ኢማን የሚባለው ነገር ደግሞ በረሱሉ ዓለይሂ ሰላቱ ወሰላም ካመነ በኋላ እሳቸው በመጡበት ሪሳላ የሚከተል ካልሆነ ፈማ ለም የእቲ ልዐብዱ አንድ ባሪያ አላህ ባሪያ በእነዚህ ነገሮች ካልመጣ፣ እነዚህን ነገሮች ካልፈጸመ ይላሉ ቢሃዛ ፈማ ለም የእቲ ልዐብዱ ቢሃዛ ፈለይሰ ቢሙስሊሚን። እነዚህን ነገሮች የአላህን ስብሓነሁ ወተዓላ አንድነቱን አውቆ ብቸኛ አምላክ እንደሆነ አውቆ ያላመነበትና ከዛም ደግሞ ባመነበት ነገር እየኖረ ካልሆነ፣ እሱም ብቻ የሚገዛ ሰው ካልሆነ፣ ከሽርክ የተጠበቀ ሰው ካልሆነ፣ እምነቱ በነቢዩ ዓለይሂ ሰላቱ ወሰላም የመደምደሚያ ነብይነት ካመነ በኋላ እሳቸው በመጡበት ራእያዊ ማንነት እማያምንና የእሳቸውን ፈለግ የሚከተል ካልሆነ ፈለይሰ ቢሙስሊሚን ይሄ ሰው አማኝ አይባልም። የኛ ህዝብ ስንቶቻችን በእነዚህ መስፈርቶች አሟልተን አምነናል? የኔና የእናንተ ቤተሰቦች ምን ውስጥ ነው ያሉት? የኔና የእናንተ ቤተሰቦች አሁንም ቀናቶችን እያከፋፈሉ እያመለኩ አይደለምን? ሰኞ የነብዩ ቀን፣ ማክሰኞ ኑር ሁሴን፣ ሮብ አብዶዬ፣ ሐሙስ ኸሚስ፣ ጁምዓ ሻህባዬ፣ ቅዳሜ ሰይድ ኸድር፣ እሁድ ቁጥቡ ዳኢር እያሉ አሁንም ቀናቶችን ከፋፍለው የተለያዩ የአምልኮ ተግባር እየሰጡ አይደለምን? መቼ ነው አላህ የሚመለከው እኛ ሀገር? ሰኞ ነው የነብዩ ቀን ተብሏል። ማክሰኞም የኑር ሁሴን ቀን ተብሏል። ሮብም አብዶዬ ተብሏል። ጁምዓም ሻህባዬ ተብሏል።
ቅዳሜም ሰይድ ኸድር ናቸው የሚመለኩት። እሁድ ደግሞ ቁጥቡ ዳኢር ይባላል። ይሄ ጠቅላይ የሆነ የሁላቸውም የሆነ መሪ ነው። ገውስ የሚባል ነገር አለ። ልክ ይሄ ጥሩቁ ሱፊያ እንደሚባለው ማለት ነው። እኔ አሁን ያን ለማብራራት አይደለም የፈለጉት፣ ግን እኛ ሀገር መቼ ነው የሚመለከው? ሁላቸውም ቀናቶች የአላሁ ሱብሓነሁ ወተዓላ ቀኖች አልነበሩምን? እኛ ግን አሁንም የተውሂድን ጽንሰ ሀሳብ አለመረዳታችን ነው አሁንም እንደዚህ እንድንሆን እያደረገን ያለ። እኔ እናንተ ደርሰን አሁንም ስለ ተውሂድ ጽንሰ ሀሳብ በደንብ ተረድተናል ባንልም እንኳን፣ የኔ ቢጤ ማለቴ ነው፣ እንደዛ በደንብ ተረድተናል ባንልም እንኳን እችን የምናውቃትን የተውሂድን ግዙፍነት ለወላጆቻችን አድርሰናልን? ይህን ትልቅ የሆነ የስኬት ቁልፍ ለህዝባችን እያደረስን አላህን ሱብሓነሁ ወተዓላ ወደ ማምለክ እንዲመጡ እያደረግናቸው ነውን? ነው ወይስ እዚሁ ሚዲያ ላይ ብቻ ተወያይተን ነው የምንቀረው? ወገኖቼ ተውሂድ የሚባለው ነገር እጅግ በጣም ግዙፍ የሆነ ነገር ነው። በእንደኔ አይነት ኮልታፋ አንደበት ሊገለጽ የሚችል ነገር አይደለም። ግን ያው ምንድነው ጋኖች አለቁና ምንቸቶች ጋን ሆኖ አይነት ነገር ሆኖብን ነው እየተወላከፍኩ ያለሁት ማለት ነው። እናም ደግሞ አልሐምዱሊላህ ከኔ በፊት እጅግ በጣም ውድና የምናከብራቸው የምንወዳቸው ኡስታዞቻችን በደንብ በሆነ መልኩ ገልጸውታል። እና ነዓም ፈተውሂድ ሁወ አዕዘሙ አስባብ ሰዓዳ፣ ተውሂድ የሚባለው ነገር ሁወ አዕዘሙ አስባብ ሰዓዳ የስኬት ትልቁ ጣራ የስኬቶች ሁሉ ጫፍ ነው። ከማ አነ ሽርከ ሁወ አዕዘሙ አስባብ ሸቃ፣ ልክ ሽርክ የጥልመት ሁሉ የመጨረሻው ዘግናኝና ጨካኝ የሆነ አረመኔያዊ የጨለማ ዓለም እንደሆነ ሁሉ፣ ሽርክ እንደዚህ እንደሆነ ሁሉ ተውሂድ ደግሞ የክብር ሰገነት፣ የብርሃን ፍኖት፣ የስኬት ጣራ ነው። ቃለ ኢብኑል ቀይም ረሒመሁላሁ ተዓላ ፈልሁዳ ወተውሂድ ሚን አዕዘሚ አስባብ እንሽራሕ ሰድር፣ ቅናቻን መስመር መመራት፣ የውዱን ነቢይ ዓለይሂ ሰላቱ ወሰላም ፍኖት ብርሃናዊ ፍኖት መከተል፣ የአላህን ሱብሓነሁ ወተዓላ ተውሂድ በደንብ አጥብቆ መያዝ ሚን አዕዘሚ አስባብ ሸርሕ ሰድር፣ ልብን እጅግ በጣም በደስታ ከሚከፍቱት ነገሮች ትልቁ ይሄ ነው ይላል። ወሽርኩ ወደላል፣ ሽርክና ጥመት ማለት ደግሞ ሚን አዕዘሚ አስባብ ضይቅ ሰድር፣ እጅግ በጣም ዘግናኝና አረመኔያዊ የሆኑ ህይወቶችን ለመኖርና ልብን እጅግ በጣም የሚያጨናንቅ የጽልመትና ዘግናኝ የሆነ ህይወት ቁልፍ ነው ይላሉ። ምን ሽርክና ጥመት የሚባለው ነገር። ስለዚህ ወገኖች እንደዚህ አይነት ነገር ከሆነ የትኛውን ነው የምንመርጠው? አንድ ሰው ምርጫው በዚህ መልኩ ቀረበለት፣ መርዝና ወተትን አንድ ሰው ቢያቀርብልህ የትኛውን ትቀበላለህ? ከለራቸው ተመሳሳይ ሊሆን ይችላል እነዛ። እዚህ ጋር ግን እጅግ በጣም በጣም የተለያዩ ነገራቶች ናቸው። የጀሃነምና የጀነት ጉዳይ ነው ጉዳዩ። የትኛውን እየመረጥን እየሄድን ነው? የትኛው አስደስቶን እየፈጸምነው ነው? ወገኖቼ አሁንም የተውሂድን ትልቅ የሆነ ጽንሰ ሀሳብ እየተረዳ ነው አይደለም። አሁንም እኛ ስለ ተውሂድ እየኖርን አይደለም። አሁንም እነዛ ቀደምት ነብያቶቻችን የለፉበትን፣ የደሙበትን፣ የሞቱበትን፣ የተንከራተቱበትን ያክል እኔ እናንተ ስለ ተውሂድ እየዘመርን አይደለም። የኔ እናንተ main point ብለን የያዝነው ነብያቶች ይዘውት የመጡትን ትልቅ የሆነ አጀንዳ አላሁ ሱብሓነሁ ወተዓላ የመፈጠራችን ዓላማ የመኖራችን ሚስጥር ያደረገውን ተውሂድን ሳይሆን አሁንም እኔ እናንተ manage አድርገን የምንንቀሳቀስበት የሆነው ነገር generally በሆነ መልኩ focus አድርገን የምንንቀሳቀስበት የሆነው ነገር ስለ ተውሂድ ነው ወይ? አሁን እኮ የተውሂድ ስብከታችን ራሱ እኮ እንደመጀመሪያው አይደለም። እውነት እንደመጀመሪያው ያልሆነው ህዝባችን ተረድቶት ነው ወይ የተውሂድን ጽንሰ ሐሳብ? አሁንም ድንጋይ የሚያመልክ ሰው የለም ወይ? ራሱ ገጣባ ሆኖ ራሱ ላይ የሚያደርገው ቅቤ ሳይኖረው ቀርቶ ድንጋይ ቅቤ የሚቀባ ህዝብ እኮ አለ። ለልጆቹ አራት አራት ሱሪ ለአራት ልጆቹ መግዛት ያቃተው ህዝብ እኮ አራት እግር ኮርማ ይዞ ወደ ሙታን ቀብር እየሄደ እኮ ነው። አሁንም በሺዎች የሚቆጠሩ ሰዎች እኮ ቀብር የሚያመልኩ ሰዎች አሉ። ወላሂ ምዬ ነው የምነግራችሁ። እኔ ባለሁበት አካባቢ ሻባዬ ፈጣሪዬ ናቸው፣ እሳቸው ናቸው የፈጠሩኝ፣ እሳቸው ናቸው እንደዚህ ያደረጉኝ ብሎ የሚያምን ህዝብ አለ። እየተንከባለለ ለእሳቸው ስጁድ የሚያደርግ የሆነ ህዝብ አለ። እውነት ይሄ ነው የተውሂድን ጽንሰ ሀሳብ የተረዳ ህዝብ? አሁንስ ተውሂድን ተረድቷል ብለን ነው ህዝባችን አሁንም እንደዚህ የምንለው? አንዳንዶቹ ሰዎች ምን ሲሉ ይሰማል? ተውሂድ ያልተዳረሰበት አገር ወደ ገጠር ነው፣ ከተማ ችግር የለውም የሚሉ ሰዎች አሉ። መኪና ሳይቀር ለጠንቋይ እየሰጡ አሁንም ጠንቋይ የሚያመልኩ አማኝ ሙስሊሞች ነን የሚሉ ሰዎች አሉ። ማዕሩፍ አሁንም መሀል ከተማ ውስጥ ብዙ አይነት ሽርክ አለ። ወላሂ ከከተማ መኪና ተኮናትረው የሚሄዱበት ቦታ አለ። ከከተማ እየመጡ እንደዚህ ማለት ሳይሆን የሚያዋጣን በየዘርፉ የተውሂድን ትልቅ የሆነ ተአምራዊ ማንነት እስከቻልን ድረስ መስበክና በምንችለው በተለያዩ በምንችለው አቅም ተውሂድን ነሽር ማድረግና አሁንም ህዝባችንን ከዚህ ከዘቀጠ የሆነ የሽርክ ህይወት ወደ ብርሃናዊ ፍኖት ለመግፋት እኛ ዝግጁዎች መሆን መቻል አለብን። እኔ እናንተ ቤተሰቦቻችንን መምከር ካልቻልን የጠላቶች አሁን እኛን መውረራቸው የተለያየ ስቃይ ማድረሳቸው ሊቆረቆረን አይገባም። ምክንያቱም የኔ እናንተ ድክመት ነው ይሄን ያመጣው። ትላንት እነዛ ሶሐቦች ጥቂቶች ሆነው ዓለምን መምራት ችለዋል። ዓለምን ማሽከርከር ችለዋል። እንደ ዛሬው ዘመን ኒውክለር ቦምብ አልታጠቁም። እንደ ዛሬው እንደሰለጠነው ዘመን የተለያዩ ነገሮችን አልታጠቁም። የታጠቁት ግን ተውሂዱላህ ዐዘ ወጀል። የዛን ውድ ነብይ ፈለግ አጥብቀው ያዙ። እሳቸው የነገሯቸውን ነገር ሰሙ። አላሁ ሱብሓነሁ ወተዓላ ያዘዛቸውን ነገር እያስተላለፉ ኖሩት። ህይወትን ትርጉሙን ጣዕሙን አገኙት። ልክ እንደዛ ሲሆኑ አላሁ ሱብሓነሁ ወተዓላ ከማንም በላይ ክብራቸውን ማንነታቸውን ከፍ አደረጋቸውና አላሁ ሱብሓነሁ ወተዓላ ፍጡሮችን ከማምለክ ፈጣሪን ወደ ማምለክ ደረጃ ከፍ አድርጎ ክብር ሰገነት ላይ አስቀመጠ። እነዛን ካስቀመጠ በኋላ ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ብሎ ለእኔና ለአንተ ሞዴል አደረገ። እነዛ ቀደምቶቹ ሙሃጅሮችና አንሳሮች እነዛ የእናንተ ሞዴሎች ናቸው። እነዛ ሞዴሎቻችሁን ከተከተላችሁ ወለዚነ ተበዑሁም ቢኢሕሳን ከዛም እነሱን በመልካም የተከተሉ ሰዎች ከሆናችሁ እናንተ ጀነት አላችሁ። በቃ ስኬቱ ይሄ ነው። ዱንያ ላይ የደስታ ባለቤት ትሆናለህ። ቢኖርህ ባይኖርህ እልብህ ውስጥ የኢስላም ፍቅር የተውሂድ ጽንሰ ሐሳብ ከተገባህ ወላሂ ሁሌም ቢሆን ምንም ነገር አይኖርህ ልብ ውስጥ ደስተኛ ትሆናለህ። ፈሰዓደቱል ቁሉቢ የልብ ደስታ የሚገኘው አንተ ተዓለቁ ቢዐላሚል ጉዩብ፣ አንተ ልብህ አላህን ሱብሓነሁ ወተዓላ የሩቅ ሚስጥር አዋቂ የሆነውን አምላክህን አላህን ሱብሓነሁ ወተዓላ መፍራት ሲጀምር፣ ወገፋሪ ዙኑቢ ዐዘ ወጀል ያን ወንጀልን የሚምረውን አላህን ሱብሓነሁ ወተዓላ የተከበረውን ልዕለ ኃያል የሆነውን አምላክ መፍራት ስትጀምር ልብህ በደስታ መናጥ ይጀምራል። ፈመን ከሙለ ተውሂዱሁ ከሙለት ሰዓደቱሁ። ነዓም፣ ፈመን ከሙለ ተውሂዱሁ ተውሂዱ ሙሉ የሆነለት ሰው አላሁ ሱብሓነሁ ወተዓላ ዘንድ ያለው የእምነት ጣራ ቲም ያለ ሙሉ የሆነለት ሰው ከሙለት ሰዓደቱሁ ደስታው እጅግ በጣም ሙሉ የሆነ ነው የሚሆነው። ወመን ነቀሰ ተውሂዱሁ በተቃራኒው ተውሂዱ የጎደለበት ሰው ኮሽ ባለ ቁጥር አባዬ ድረሱልኝ፣ እናቴ ድረሽ፣ አባቴ እንደዚህ ይሁን፣ እንደዚህ አድርጉልኝ፣ ሾቼ ድረሱልኝ፣ የከሌው ሼህ እንደዚህ በሉልኝ የሚል ሰው ከሆነ የሆነ ኩሽታ በሰማ ቁጥር የሚመጣለት አእምሮ ላይ የሚመጣው ተኸዩላት የሆነ ነገር ከአላሁ ሱብሓነሁ ወተዓላ ውጭ የሆነን ነገር የሚጣራ ከሆነ ነቀሰት ሰዓደቱሁ ፊ ዱንያ ወልአኺራ፣ በሁለቱም አገር በዚችም ዓለም ቢሆን በአኼራውም ከሞቱ በኋላ ባለው ዓለም ይሆን የኪሳራ ውጤት ነው የሚኖረው። የዜሮ ድምር ውጤት ነው። ምንም አይነት ስኬት የለውም። ምንም አይነት ደስታ የለውም። ምንም አይነት ጸጋ የለውም። ቃለ ሸይኹል ኢስላም ሙሐመድ ብን ዓብዱልወሃብ ረሒመሁላሁ ተዓላ ስለ ተውሂድ ሲናገሩ ይሄ ታላቅ የሆነው ሊቅ ሼክ ሙሐመድ ብን ዓብዱልወሃብ ረሒመሁላሁ ተዓላ አልዒባደቱ ላ ቱሰማ ዒባደተን ኢላ መዐ ተውሂድ ከማ አነ ሰላተ ላ ቱሰማ ሰላተን ኢላ መዐ ጠሃራ ይላል። ልክ ሶላት የሚባለው ነገር ያለ ጦሃራ ያለ መጸዳዳት ሶላት እንደማይባል ሁሉ አምልኮ ተግባርም ደግሞ የአምልኮ ተግባር አይባልም። ልብህ ውስጥ የተውሂድ ጽንሰ ሐሳብ የተውሂድን ተክል ተክለህ እስካላለመድክ ድረስ፣ የተውሂድ ተክል ተክለህ ለምዶልህ እስካላፈራና ፍሬውን ማጣጣም እስካልጀመርክ ድረስ፣ ልክ የተውሂድን ጽንሰ ሐሳብ እስካልተረዳህ ድረስ ምንም አይነት የአምልኮ ተግባር ፈጸምኩ ለማለት የሚያስችል ሁኔታ ላይ አይደለህም። የኛ ህዝብ ወገኖቼ ስንት ሰው ሶላት ይሰግዳል? ስንት ሰው ሶላት ከሰገደ በኋላ ወጥቶ ስንት ሽርክ ያመልካል? ስንት አይነት ነገሮችን እናመልካለን? አስቡት፣ ሶላት ስንገባ ልክ ሁሉም ረካዓ ላይ አምስት ወቅት ሶላት ስንሰግድ ራሱ 17 ጊዜ ፋቲሃ እንቀራለን። ፈርድ ፈርዶቹም ላይ እንኳን 17 ጊዜ ፋቲሃን ስንቀራ ወገኖቼ እያንዳንዱ ረካዓ ላይ ምን እንላለን? إياك نعبد وإياك نستعين እንላለን። إياك نعبد وإياك نستعين፣ አንተን ብቻ እንገዛለን፣ ከአንተ ብቻ እገዛ እንጠይቃለን እንላለን። ግን ወዲያው በዛው ቅጽበት አሰላሙ ዐለይኩም ወረሕመቱላህ አሰላሙ ዐለይኩም ወረሕመቱላህ ካልን በኋላ በዛው ቅጽበት ምን እናደርጋለን? ድንጋይ እናመልካለን፣ እንጨት ላይ እናስራለን፣ ድረሱልን እንላለን፣ መሳል የሚባል ነገር እንሄዳለን። እቃ ሲጠፋን እኮ እቃ እኮ አፋልጉ ብለን እኮ መለጠፍ እኮ እየቀረ እኮ ነው ወገኖቼ። እቃ ሲጠፋ እቃዬ ጠፍቶኛል ሂጄ መሳል አስራለሁ ስትል ቁርአን ፊት ለፊትህ እያለ አላህን ፍራ እየተባላችሁ ስጡን እየተባልን እንኳን ሳንሰጥ ቀርተን መሳል ሂጄ አስራለሁ ሰባት ዘር ድረስ ይጠፋል መሳል ሂጄ ካሰርኩኝ ሲባል ኧረ እኔ ወስጃታለሁኝ ከሚል ህዝብ እኮ ነው ያለን ወገኖቼ። ይሄ ነው እኮ ሽርክ የሚባለው ነገር። ይሄን ተሸክመን ነው ሶላት የምንሰግደው። 17 ጊዜ አላሁ ሱብሓነሁ ወተዓላ ፊት ቃል ገብተን إياك نعبد አንተን ብቻ ነው የምንገዛው፣ وإياك نستعين አንተን ብቻ እገዛ እንጠይቃለን። እገዘን የምንለው አንተን ብቻ ነው ካልን በኋላ ቢላሂ ዐለይኩም ሰው ዘንድ፣ መንግስት ዘንድ፣ ባለስልጣን ዘንድ፣ ፖሊስ ዘንድ፣ ፌዴራል ዘንድ ቀርበህ በአንድ ቀን ከጠዋት ከሱቢህ ወቅት ጀምረህ እስከ ማታ ኢሻ ጊዜ ድረስ 17 ጊዜ ብትዋሽ እንዴት ያደርግሃል? እንዴት አይነት ዘግናኝ ነገር ይፈጽምብሃል? ግን ፈጣሪያችን ዘንድ 17 ጊዜ እየዋሸን አሁንም አለን ወገኖች። አሁንም ድንጋይ እያመለክን ነው። አሁንም እንጨት እያመለክን ነው። አሁንም ብዙ አይነት ባዕድ አምልኮችን እያመለክን ነው። ያንተን አለማምለክ እንዳትመለከት ከጀርባህ የነበሩትን ሰዎች፣ ለዚህ ደረጃ ያበቁልህን ሰዎች፣ ለዚህ ደረጃ ያበቁሽን ወላጆችሽን አስታውሽ። አሁን ምን እየደረጉ? እውነት አላህን ሱብሓነሁ ወተዓላ ብቻ እያመለኩ ነው? እውነት እኔና እናንተ ቤተሰቦች አላህን ብቻ የሚያመልኩ ሰዎች ናቸው? እና ወገኖቼ የተውሂድ ጽንሰ ሀሳብ እጅግ በጣም ከባድ ነው። ከዛም ሼክ መሐመድ ብን አብዱልወሃብ ረሒመሁላህ ምን ይላሉ? ፈኢዛ ደኸለ ሽርኩ ፊ ዒባደቲ ፈሰደት። ፈኢዛ ደኸለ ሽርኩ ሽርክ የገባ ጊዜና ፊል ዒባደቲ ፈሰደት፣ ልክ አምልኮ ተግባራችን ውስጥ የሽርክ ጠብታ ጠብ ካለ ፈሰደት ተውሂድ ወልዒባዳ የአምልኮ ተግባሩ በአጠቃላይ dominate ይደረጋል። በቃ ተበላሽቷል። ለምን? وعبادة الله لا تحصل إلا بالكفر بالطاغوت والعبادة هي التوحيد لأن الخصومة كانت فيه ይላል رحمه الله رحمة واسعة። ይህ ታላቅ የሆኑ ሊቅ ለተውሂድ ብዙ መስዋዕትነት ከፍለዋል። ዛሬም የተውሂድና የሱና ጠላቶች ስማቸውን በሌሉበት ቢያንቋሽሿቸውም የተለያየ ስያሜ ቢሰጧቸውም ወላሂ እኛ ልብ ውስጥ ትልቅ የሆነ ክብር ያለው ታላቅ የሆነ ዓሊም ነው። ባደረገው ለእስልምና ውለታ ባደረገው የሆነ የተውሂድ ጥንካሬው እጅግ በጣም የምናከብረው በጣም የምናልቀው የሆነ ታላቅ የሆኑ ዓሊም ናቸው ረሒመሁላህ። ፈኢዛ ደኸለ ሽርኩ ፊል ዒባደቲ ፈሰደት፣ ሽርክ የሚባለውን ነገር በአምልኮ ተግባራችን ውስጥ የሽርክ ጠብታ ከወደቀ አምልኳችን በአጠቃላይ ይበላሻል። ከዛስ ወዒባደቱላሂ ላ ተሕሱሉ ኢላ ቢልኩፍሪ ቢጣጉት፣ ዒባዳ የሚባለው ነገር አትገኝም በምን ቢሆን እንጂ ወገኖቼ፣ ኢላ ቢልኩፍሪ ቢጣጉት ከአላሁ ሱብሓነሁ ወተዓላ ውጭ የሚመለኩ ነገራቶችን በአጠቃላይ እስካልካርን ድረስ ምን አይሆንም፣ የአምልኮ ተግባርና የተውሂድ ጽንሰ ሐሳብ አይረጋገጥም። ወልዒባደቱ ዒባዳ፣ ምክንያቱም አምልኮ የሚባለው ነገር የአምልኮ ዘርፍ ብሎ ማለት አተውሂድ ተውሂድ ነው። ሊአነ ልኹሱመተ ፊ ካነት ፊ ጭቅጭቅ የወረደው ንዝንዝ የወረደው ነቢያቶች በአጠቃላይ የተላኩበት የለፉለት የተገደሉለት የተደበደቡለት ብዙ አይነት መከራና ስቃይ ያዩለት ትልቅ የሆነው ጽንሰ ሐሳብ ምንድን ነውና ተውሂድ ስለሆነ ተውሂዳችንን በጥንቃቄ መጓዝ አለብን። እኛ እኮ አሁን ልክ ቅድም ወንድማችን ሐፊዘሁላሁ ተዓላ ወንድማችን እንደተናገረው እኛ እኮ አሁን ለዱንያ ያለን ፍቅር እጅግ በጣም ገዝፎ የተውሂድ ፍቅራችን እኮ እየረከሰ ነው። ግን አላሁ ሱብሓነሁ ወተዓላ አዱንያ ረሱሉ ዓለይሂ ሰላቱ ወሰላም አዱንያ መታዕ መጣቀሚያ የሆነ ነገር ነው። ለዱንያ እጅግ በጣም ቦታ እንድንሰጥ ሳይሆን ይታዘዝ ነው ለአላሁ ሱብሓነሁ ወተዓላ ክብር፣ ለአላሁ ሱብሓነሁ ወተዓላ ዲን ቀና ብለን እንድንጓዝና ለተፈጠርንበት ዓላማ እንድንኖር ነው። እኛ ግን የዱንያን ፍቅር አስቀድመን የአላህን ሱብሓነሁ ወተዓላ የጌታችንን ፍቅር ትተነዋል። قل متاع الدنيا አለ አላሁ ሱብሓነሁ ወተዓላ፣ قل متاع الدنيا قليل والآخرة خير لمن اتقى። قل ብለህ በላቸው አንተ ሙሐመድ፣ متاع الدنيا قليل የዱንያ መጠቀሚያ እጅግ በጣም ትንሽ የሆነ ነገር ነው። والآخرة የአኼራ መጠቀሚያ ግን خير እጅግ በጣም ደስ የሚል ትልቅ የሆነ ክብር የሚሰጠው ትልቅ የሆነ የስኬት ቁልፍ የሆነ ነገር ነው። ለማን? لمن اتقى አላህን ፈሪ ለሆነ ሰው፣ ተውሂድ ላይ ለጸና ሰው፣ ሱና ላይ ለጠነከረ ሰው፣ ቢድዓና ሽርክንም ብየው ላለ ጀግና ሰው ይሄ ነው ስኬቱ። አስቡት፣ ሶስቱ ዓሊሞች አንድ ቃል ይናገራሉ። ማን ማን? ዓብድራሕማን ብን ሐሰን ረሒመሁላህ ወሱለይማን ብን ዓብድላህ ወዓብዱላህ አቡ በጢን የሚባሉት ታላቅ ዓሊም ሶስታቸውም العبادة لا تنفع مع الشرك بل لا تسمى عبادة፣ ዒባዳ የሚባለው ነገር የአምልኮ ዘርፍ የሚባለው ነገር لا تنفع مع الشرك ከሽርክ ጋር ምንም አይነት የሚጠቅም ነገር የለም። ጠዋት ከረፋር ላይ ቀብር አምልኮ ሙታን ስትጣራ ቆይተህ፣ خذ بيدي ስትል ቆይተህ፣ أغيثنا ገውሱ ስትል ቆይተህ፣ እንደገና ዘወር ብለህ ደግሞ ዙሁር ሲደርስ ወደ መስጂድ ብትገባ ስፕሪስ የሆነ የእምነት ሽርክና ተውሂድ የተቀላቀለበት የሆነ እምነት ልክ እንደዛ ነው የሚደረገው። ልክ الحيض إذا الطهر إذا تخلل بين الدمين يسمى من يسمى حيض እንደሚባለው ማለት ነው። እና ልክ እንደዛ ስፕሪስ የሆነን አመለካከት ኢስላም አይቀበልም። ኢስላም ንጹህ የሆነ እምነት ነው። ኢስላም ጽዱ የሆነ እምነት ነው። ኢስላም በመረጃ የተዋበ እምነት ነው። ኢስላም ማለት ዱንያ ላይ ቁመህ አኼራን መመልከት የምትችልበት ማጉሊያ መነጽር የተገጠመልህ ትልቅ የሆነ የስኬት እርከን ነው። ይሄ ነው የእናንተ ዲን። قال الشيخ سليمان بن عبد الله رحمه الله تعالى: وسمي دين الإسلام توحيدا لأنه مبني على أن الله واحد في ملكه وأفعاله لا شريك له، وواحد في ذاته وصفاته لا نظير له، وواحد في إلهيته وعبادته لا ند له وعبادته لا ند له። سمي دين الإسلام دين الإسلام የተባለበት የተጠራበት ይህን ስያሜ ያገኘበት توحيدا لأنه دين الإسلام ተውሂድ ተብሎ የተጠራበት ነገር لأنه مبني የተገነባ ስለሆነ ነው። على أن الله واحد ጌታችን አላሁ ስብሓነሁ ወተዓላ አንድ መሆኑ ላይ የተገነባ ስለሆነ፣ في ملكه በሹመቱ ሊሆን ይችላል በንግስና፣ وأفعاله በተግባሩ በስራው አላሁ ስብሓነሁ لا شريك له ለሱ አጋር ሸሪካ የሌለው መሆኑን መሰረት ያደረገ ጥሪ ስለሆነ ኢስላም ምን ተብሏል? دين التوحيد ተብሏል። ከዛስ وواحد في ذاته وصفاته አላሁ ስብሓነሁ ወተዓላ በዛቱ አንድ ነው። وصفاته በባህሪያቶቹም አላሁ ስብሓነሁ ወተዓላ لا نظير له ለሱ ቢጤ አጋር የለውም አላሁ ስብሓነሁ ወተዓላ። وواحد في إلهيته በአምልኮነቱ በተመላኪነቱም ደግሞ ጌታችን አላሁ ስብሓነሁ ወተዓላ ብቸኛ የሆነ አምላክ ነው። وعبادته لا ند له አምልኮ አፈጻጸሙ ደግሞ ቢጤ የሌለው የሆነ ጌታችን አላሁ ስብሓነሁ ወተዓላ ነውና ለዚህ ሲባል دين الإسلام دين التوحيد ይባላል ይላል። قال الشيخ عبد الرحمن بن حسن رحمه الله تعالى: الإيمان بالله يقتدي محبته وخشيته وتعظيمه وطاعته بامتثال أمره وترك نهيه ይላሉ። ኢማን የሚባለው ነገር በአላሁ ስብሓነሁ ወተዓላ ማመን፣ ተውሂድ ላይ መጽናት፣ በተውሂድን ጽንሰ ሐሳብ በደንብ ተረድቻለሁ የሚባለው ነገር ያስፈርዳል። ምንን ያስፈርዳል? መሐበቱላህ የአላህን ስብሓነሁ ወተዓላ ውዴታ፣ ወኸሽየቱላህ አላህን ስብሓነሁ ወተዓላ ፍራቻ፣ ወተዕዚሙሁ አላህን ስብሓነሁ ወተዓላ ማላቅን ያስፈርዳል። ወጣዓቱሁ አላህን ስብሓነሁ ወተዓላ መገዛትን ያስፈርዳል። ቢምቲሳሊ አምሪሂ ወተርኪ ነህይ አላሁ ስብሓነሁ ወተዓላ ያዘዘውን ነገር በመፈጸምና የከለከለውን ነገር በመከልከል ጋር የተገነባ የሆነ ነገር ነው ተውሂድ የሚባለው። ከዚህ ውጪ الإسلام ليس أن تقول ነኝ ብለህ የምትገልጸው ነገር ሳይሆን بل أن تفعل ተግብረህ የምታሳየው የሆነ ነገር ነው ወገኖች። وكذلك الإيمان بالكتاب يقتضي፣ እንደዚሁም ልክ ኢማን የሚባለው ነገር የአላህን ውዴታ፣ የአላህን ፍራቻ፣ የአላህን ልቅናና የአመላለኩን ገጸ ባህሪ በደንብ መረዳት እንደሚጠይቀው ሁሉ وكذلك الإيمان بالكتب ልክ በመጽሐፍ ማመንም ደግሞ እንደዚሁ ያስፈርዳል። ምን العمل بما فيها من الأمر والنهي፣ በወረዱት መጽሐፍቶች ማመን የሚባለው ነገር እንደዚሁ በእነሱ በወረዱት መርሆች መተግበርና من الأمر والنهي የከለከሉትን በመከልከል ያዘዙትን በመፈጸም የሚጠናቀቅ የሆነ ነገር ነው። መጽሐፍ የሚባለው ነገር ልንሸከመው የመጣን ነገር ብቻ አይደለም፣ አንብበን ልንተገብርበት ነው። የኛዎቹ ደግሞ እያነበቡ ሊበሉበት በሚመስል መልኩ ሰው ሲሞት ብቻ ቁርአን ተሸክመው የሚዞሩ ሰዎች አሉ። ይሄ አይደለም። እነዚህ ሰዎች ናቸው አሁንም የተውሂድ እንቅፋት እየሆኑ ነው ያሉት። ይጠመጥማሉ፣ እንደኔና እንዳንተ ቀሚስ ይለብሳሉ፣ ጺም ሊኖራቸው ይችላል። እንደዚህ ሆነው ግን ተውሂድን አልተረዱም። እነዚህን ሰዎች እንዴት አድርገን የተውሂድን ጽንሰ ሀሳብ እናስረዳ የሚለው አስጨንቆን ያውቃል። እውነት ለህዝባችን እየተቆረቆርን ነው። ህዝባችን እኮ አልሰማችሁም? የድሮ እምነት ይባልልሃል። ከዛ ስለ ተውሂድ ስታወራ እነዚህ አዲሶቹ ናቸው ይባላል። ለምንድን ነው የድሮና አዲሱ የተባለው? እውነት ቁርአንን ቀይረን ነው? ነጭ ቁርአን ሲመለከት እኮ ይሄ አዲስ ነው የሚል ሰው እኮ አለ ወገኔ። አሁንም እኮ ነጭ የሆነን መጽሐፍ ሲመለከት አዲስ ኮፒ የተደረገን ነገር ካየ ይሄ አዲስ የመጣ ነገር ነው፣ ያ የድሮው ሽሮ አይነቱ የሚል ህዝብ አለ። እውነት ይሄ ነው ሚዛናችን ለእስልምናችን? እነዚህ ሰዎች እንደዚህ የሚሉት ለምን ይመስልሃል? አእምሯቸው ላይ የተቀረጸባቸው ማንነት አለ፣ የተነገራቸው ነገር አለ። እኔ እናንተ እነዛ ሰዎች በባጢል save ያደረጉባቸውን ነገር ነቅለን እውነትን አእምሯቸው ላይ ለመትከል አንደበት አጥሮናል። ምን እያደረግን ነው? እውነት እየተገበርን ነው? የተውሂድ ጽንሰ ሀሳብ አሳስቦናል። ወላሂ ምዬ ነው የምነግራችሁ፣ ሁላችንንም እኔንም እናንተንም ሁላችንንም የሚመለከት አንድ ጉዳይ፣ ወላጆቻችን ዛሬ በህይወት ሊኖሩ ይችላሉ። እናትና አባቶቻችን ሽማግሌ ሊሆኑ አሉ። እህትና ወንድሞቻችን አሁንም ገጠር ሊኖሩ ይችላሉ፣ ከተማም ሊኖሩ ይችላሉ። ግን ተውሂድን ሳያውቁ ሊኖሩ ይችላሉ። በማይታወቅ በነጭ ፍልስፍና civilization በሚባል ቁማር ውስጥ ተተብትበው የተለያየ ነገር እያደረጉ ሊኖሩ ይችላሉ። ግን ልንገራችሁ አንድ ነገር ለሁላችንም ማለት ነው፣ ዛሬ የተውሂድን ጽንሰ ሀሳብ እንዳይረዱ ማድረግ ከቻልክ፣ የተውሂድንና የሱናን ትልቅ የሆነ አክብሮት እንዲኖራቸውና ተውሂድና ሱናን እንዲረዱ ማድረግ ካልቻልክ፣ ዛሬ ሽርክና ቢድዓ ሲጋልባቸው፣ የሽርክ ሰውና የቢድዓ ሰው እየጋለባቸው ፈረስ ሲያደርጋቸው ምንም ካልተሰማ፣ ወላሂ ሲሞቱ እንዳታለቅስ። ሙተዋል እኮ አሁን ምንም አይነት በቃ በምድር ላይ የሚንቀሳቀስ ሐይዋንም እኮ ይንቀሳቀሳል። ከዚህ የተለየ ነገር አይደለም እኮ። كالأنعام بل هم أضل እኮ ይላል አላሁ سبحانه وتعالى። እነዛ የአላህን سبحانه وتعالى ክብር የማያውቁት፣ አላህን سبحانه وتعالى በትክክል የማይገዙት የሆኑ ሰዎች كالأنعام እንደ እንስሳ ናቸው። አረ እንደውም እነዚህ አይደሉም፣ بل هم أضل ይላል። በል እንደውም ከዛ በላይ እየጠመሙ ናቸው ነው እኮ ወገኖች፣ እንደዚህ ነው የሚለው። ተውሂድ የሚባለው ነገር እጅግ በጣም ከባድ የሆነ ነገር እና የተውሂድ ጽንሰ ሀሳብ እንደዚህ ተዘርዝሮ የሚያልቅ ነገር አይደለም። በእኔም በአጭር እውቀት የሚገለጽም ነገር አይደለም። እንደ ወንድሜ እንደዚህ ካለኝ የቻልኩትን ያክል ለማለት ብቻ እንጂ። ስለዚህ ወገኖቼ ሁላችንም አላህን ሱብሓነሁ ወተዓላ ፈርተን፣ አሁንም ተውሂድ ያልደረሰው ወገን አለን። አሁንም ተውሂድ ያልደረሰው ህዝብ አለን። ለዚህ ህዝባችን የአላህን ሱብሓነሁ ወተዓላ ትልቅ የሆነ ክብር፣ የጌታችንን የአላህን ሱብሓነሁ ወተዓላ ትልቅ የሆነ ማንነትን አስተዋውቀ ነው አላህን ሱብሓነሁ ወተዓላ ፍቅር በልቡ አስቀምጦ የዛን ውድ ነብይ ዓለይሂ ሰላቱ ወሰላም ፈለግ ተከትሎ እንዲሞት ለማድረግ እንሞክር። ሁላችንም አላህን ሱብሓነሁ ወተዓላ እንፍራ እያልኩኝ ንግግሬን በዚሁ ቋጫለሁኝ። አላሁ ሱብሓነሁ ወተዓላ ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።